ወንዶች ብዙ ጊዜ ፍቅረኛቸው ላይ የሚሰሩ ስህተት፣ በተደጋጋሚ የምታገኘኝ ከሆነ ልደብራት ልሰለቻት እችላለሁ፣ ስለዚህ ባላገኛት ይሻላል ብለው እየናፈቀችው ስደውልለት ወይ አይመቸኝም busy ነኝ ይላሉ። ይሄ ነገር ፍቅር ውስጥ አይሰራም። ፍቅረኛ ካልሆነች ግን ገና ፍቅር ለመጀመር እያሰባችሁ ከሆነ፣ ገና እየተዋወቃችሁ ከሆነ okay ሊረዳክ ይችላል። ማለትም ፍቅረኛ ያልሆነች ሴት ከሆነች። ነገር ግን ለቁም ነገር የምትፈልጋት ከሆነ በመሃላችሁ ትንሽ ክፍተት እየፈጠርክ እንድትናፍቅ እያረግ ለአንተ ያላት የፍቅር ስሜት እንዲጨምርና እንዲጠነክር ማድረግ ትችላለህ። ነገር ግን አንዴ ፍቅረኛ ከሆነች በኋላ ይህ ነገር አይሰራም። የአንተ ሴት ነች፣ በቃ ታስፈልጋታለህ። በማንኛውም በፈለገች ሰዓት ከጎኗ የመገኘት ግዴታ አለብህ። ውይ አቤኒ፣ በተደጋጋሚ የምንገናኝ ከሆነ እኮ ልደብራት ልሰለቻት እችላለሁ። No፣ እናትህና አባትህን ተመልከታቸው። ዛሬ ላይ በትዳር ምን ያክል ጊዜ እንደቆዩ፣ ግን በመሃላቸው መሰለቻቸት የለም። ገባ? ይሄ ወስናችሁ የምትጀምሩት ህይወት ነው። አንተ የሷ እሷም ያንተ፣ መቼም ላትሰለቻችሁ። ዛሬ ላይ በመሃላችሁ ክፍተት ሲፈጠር ሌላ ነገር ነው የሚፈጠረው። አንተ ናፍቃ ባጣች ቁጥር፣ እንገናኝ ስትላት እምቢ ባልካት ቁጥር ያላንተ መኖርን እየለመደችውና ያላንተ መቆየትን normal እየሆነላት ይመጣል። ይሄ ደግሞ ለፍቅራችሁ ትልቅ እንቅፋት ነው። ሴት ልጅ በየጊዜው አንተን እየናፈቀች አንተን እየፈለገች ሳታገኝ ስትቀር ለአንተ ያላት ፍቅር፣ ተስፋ፣ እምነት እየቀነሰ ይመጣል። የዛኔ ነው ችግሩ የሚፈጠረው። በቻልከው አቅም በመሃላችሁ ክፍተት እንዳይፈጠር የፈለግከውን ያክል busy ብትሆን አዋራት፣ ጊዜ ስጣት። አሁን አውርታት አሁን ነው የምትናፍቃት። እደብራታለሁ፣ ልሰለቻት እችላለሁ ብለህ ከእሷ መራቅህን አቁም። የአንተ ሴት እኮ ነች ፍቅረኛ። ፈጣሪ ከረዳችሁና ካገዛችሁ የነገዋ ሚስትህ። ስለዚህ ይሄን አመለካከትህን ከውስጥ አስወግድ። እንደዚህ ብሎ ነገር የለም። ጓደኛ ሰው መክሮ ሊሆን ይችላል። ሴት ልጅ ሁሌ ስታገኝ ትረክስባታለህ፣ ወሬ ነው። የሚያፈቅሩት ሰው ጋር ሲሆን ይሄ ነገር ምንም ነው። እንደዚህ የሚባል ነገር የለም። ያለህን ጊዜ ተጠቀም። በቃ በቻልከው አቅም ባገኘው ክፍተት ደውልላት፣ አግኛት። ማላችሁ ክፍተት አትፍጠር። ከጊዜ ወደ ጊዜ እየጎዳሃት ነው የምትሄደው። ፈልጋ ባጣች ቁጥር ያላንተ መቆየት ያላንተ መኖር normal ነው የሚሆንባት። Normal ከሆነ ደግሞ ያላንተ መኖር ለሷ ቀላልና ተራ ነገር ከሆነ ያኔ ነው ፍቅሯ የሚጠፋው። ያኔ ነው የምትደብራት የምታስጠላት። ስለዚህ በደንብ አስብ፣ ተጠንቀቅ፣ አስብበት።